አዴ በድጋሚ ታገተች። አዴ የታገተችበትም ምክንያት ፍቅርና ቤዛ ተመካክሮ አሳገቷት። እንግዲህ አዴ ብቻ ሳትሆን የምትታገደው አሹና ሮማንም ሊታገቱ ነው። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። የተወደዳችሁ የተከበራችሁ የቻናሌ ቤተሰቦች ሰላማችሁ እዝነታችሁ አይለይኝ እያልኩኝ ቤተሰቦቼ ከወደዳችሁ ቪዲዮን like እያረጋችሁ ለቤቴ ደግሞ አዲስ የሆናችሁ like እና subscribe እያረጋችሁ አበረታቱኝ እያልኩኝ እንግዲህ ሰራተኛው አደይ ክፍል 83 ነው ይዤላችሁ የመጣሁት ማለት ነው። እንግዲህ ዛሬ ይዤላችሁ የመጣሁት አዴ በድጋሚ ታግታለች። ይሄም ደግሞ የሆነበት ምክንያት ፍቅርና ቤዛ ተመካክሮ ነው ማለት ነው። እሱም ደግሞ እንግዲህ አለልኝ የፈለጋት በሁሉም ቦታ ይታወቃል። ሰሞኑን እዛ ከተማ ላይ ከገባ ጀምሮ ፍለጋውን ጀምሯል ማለት ነው። ሁሉንም አሹና ዳይመንድን በቆሙበት አግኝቷቸዋል ማለት ነው። እነሱ ግን ምንም ሊያውቋቸው አልቻሉም። እሱ ግን ተከታትሏቸዋል። በነገራችን ላይ እሱ ደግሞ ሳያቅ ፖሊስ መስሎት ነበር የሮጠው ማለት ነው። ለአሹም እንግዲህ ሲሮጥ አሹም ተከትሎት ነበር የሮጠው ማለት ነው። ቤዛ ደግሞ ወደ ፍቅር ቤት መታለች ማለት ነው። ፍቅርና ቤዛ ተመካክሮ ለፍቅር ደግሞ እኔ ጥሩ ዜና ይዤልሽ መጥቻለሁ በማለት ለፍቅር ነግራታለች። በዛን ሰዓትም ፍቅርም ደግሞ ምን መጣሽ፣ ምን ቀራሽ፣ ለምን መጣሽ በማለትም ስጠይቃት ጥሩ ዜና ነው ይዤልሽ የመጣሁት አዴን አይደል የምፈልጊው አዴ እኔ ጋነች ስትላት፣ አራ እኔ አላምንም፣ እውነትሽ ነው እውነትሽ ነው ግን አላመንኩሽም በማለት ጠይቃታለች። አዎ አዴ እኔ ጋ ነው ያለችው፣ ስለዚህ አሁን እጃችን ላይ ነው ያለችው። ስለዚህ ሁሉንም ነገር ማድረግ እንችላለን። አዴን ካንቺ አስወግድልሻለሁ እና አዴን የሚፈልገው ሰውዬው ፈልገሽ ማምጣት አለብሽ። እሱ ደግሞ ጠቀም ያለ ገንዘብ መስጣት አለበት ለኛ ይላታል። እንዴ አዴን ልንሸጥለት ነው ማለት ነው ትለዋለች። አዎ አዴን ልንሸጥለት ነው፣ በነፃ ልንሰጠው ነው በማለት እሺ ተስማምተሻል? ተስማምቻለሁ በማለት ሁለቱም እንግዲህ አዴን ጥሩ ገንዘብ ሰጥቷቸው እንዲያሳዝዋት ሁለቱም ተመካክሮ አዴ ማነች ፍቅር ደግሞ አለለኝም ፍለጋ ወጥታለች ማለት ነው። እሷን ወጥታ ልፈልግበት በወጣችበት ዴፍ መጥቶ ነበር። እንዴ እኔ አይኔ ነው ሲል እንዴ ምን ትሰሪያለሽ ሲላት እሱ ዴቭ ወደ ክፍሉ ሲገባ ነበር እሷ እየመጣችው። በዛን ሰዓት አላያትም ነበር። ፍቅር ስትወጣ ደግሞ እሷ ወደ ዴቭ ክፍል ሄዳለች ማለት ነው። እንዴ ቀና ሲል እሷን ያይ እንዴ አላምንም እኔ ቤዛ ምን ትሰሪያለሽ ለምን መጣሽ ሲላት እንግዲህ አዴን ላግዛት ነው የመጣሁት ስትላት እንዴ አዴ ማለት አዴ ልታግዣት ምንድን ነው የምታግዣት? አንቺም ደግሞ አሁን አዴን ማገዝ ጀመርሽ? አዎ። ስለዚህ አዴ ያለችበት ችግርና ጭንቀት ስለማቅ እሷን ማገዝ ግዴታዬ ነው። ስለዚህ በጣም አዴ ታሳዝናለች በማለት ለእሷ እያዘነ ሰው የመሰለች እሱ ደግሞ ሞኝ መሆኑ። ስለዚህ እንዴ አንቺ እውነት ያዘንሽላት ነው ግን እውነትሽ ነው የምትናገሪው እንዴ? እኔ ሳቅሽ ግን አንቺ ቤዛ አይደለሽን፣ የድሮ ቤዛ አይደለሽ፣ እንደውም ተቀይረሻል ማለት ነው በማለት እሱም ይናገራታል። አዎ እኔም እኮ ሴት አይደለው ትለዋለች። ስለዚህ አዴ እንዴት ነች ስለ ደህና ነች ይላታል። እሱም እንግዲህ ፍቅርም ሰውየውን ፈልጌ አላገኘሁትም ትላታለች። እንዴ አንቺ ስራሽን ቀጥይ፣ ስለዚህ ፈልጊ በማለት እሷም ትነግራታለች። እና ሁለቱም እየፈለጉ ያሉ እንግዲህ ለምለም በጣም ውስጤ የሆነ ነገር እየተሰማኝ ነው በማለትም ለምለምም ወደ እና አለ እንትና ሮማን ጋር ትሄዳለች ማለት ነው። በዛን ሰዓት ስትሄድም እሱም መንገድ ላይ አለልኝ ያገኛታል። እንዴ አንቺ አንቺ እቺማ የምትታለፍ አይደለች በማለት ለከፋውን ይጀምራል። እና እህቴ የሆነ ነገር ልጠይቅሽ ነበር። ምን ነበር ስል አዴን የምትባል ልጅ ታውቂያታለሽ ወይ? ከአዴ ተከትሎ ደግሞ አሹ ሮማንን የምትባል ይዞ ወደዚህ ገብቷል በማለት ነግራታል። በዛን ሰዓት እሷም እየደነገጠች አራ እኔ ማቃቸው የለም በማለት እሷም ትነግረዋለች። ፍቅር ደግሞ ቀስ ብላ እያየቻቸው ነበር ማለት ነው። በዛን ሰዓትም እሷም እንደዛው ደንግጣ ልትሄድ ስትል እጇን ይዛታል። እንዴ አንተ ሰውዬው ምን ሆነሃል ስትለው አይ አንቺን የመሰለ ቆንጆማ አይቼ ማለፍ የለብኝም እነው ቤትሽን ይዘሽኝ አትገቢም እንዴ ይዘሽኝ ሂጂ እንጂ እንደዚህማ ዝም ብለሽኝ እንዳትሄጂ በማለት እዚህ የጋ ያመጣኝ ለካይር ነው በማለትም እሱም ይዋወራል። እኔ ባሌ ሰው ሲመጣ አይወድም በማለት ትነግረዋለች። በዛን ሰዓት መልሳ ስትሄድ እጇን ሲይዛት እሷም አንድ ጥፊ ቅመስ ትለዋለች። በዛን ሰዓትም እንግዲህ እቺን ጥፌሽን ቆይ ጠብቂኝ በማለት እሷም ትሄዳለች፣ እሱም ይሄዳል።
ሮማን ጋር ትገባለች። በዛን ሰዓትም ለና አሹም ሰላም ብላቸው ሮማንም ሰውዮ የሆነ ሰውዮ መጥቷል፣ ስለዚህ ተጠንቀቁ፣ ወጣ ወጣ አትበሉ እና አለልኝን አግኝቼዋለሁ እናንተን እየፈለገ ነው በማለት ትነግረዋለች። ሮማንም እንዴ በሬ ድረስ መጣ ወይኔ በማለት እሷም ትፈራለች። በዛን ሰዓት ተረጋጊ፣ እንደዛ ማለት አይደለም። እሱም ደግሞ አሹ ይሄም ቦታ በር ላይ መጣ ማለት ቤቱን አወቀው ማለት አይደለም። ስለዚህ አሹም በጣም ለምለም ወጣ ወጣ ማለት አብዝተሃል፣ ስለዚህ ቀንስ በማለትም ትነግረዋለች። ለአዴም ስልክ ደውላላት ነበር። እኔ ደህና ነኝ ምንም አልልም ስትላት ቤዛን አዋራታለሁ እስቲ አቅርብልኝ ስትል ምን ልትያ ስትል አስጠነቅቃታለሁ ትላታለች ለምለም። ቤዛ ከወጣች 3 ቀን ሆና ነው ቤትም የለችም እኔ ብቻዬን ያለው ስል አሳይ እንደውም ቤት ከሌለች በርሽን ቆልፈሽ እሷ ማንም ሰው ሲመጣ በር አትክፈቺ፣ ስለዚህ እሷ ብቻ መሆኗን ካስጠናቀቅሽ በኋላ በር ክፈቺ ብላ ለእሷም ትነግራታለች። ከዛ በኋላ ቤዛ የለችም ቤት ውስጥ አለችኝ እና በጣም ምስኪን ታሳዝናለች በማለት ለሱም ትነግረዋለች። እሱም ምን ሆና ነው ቤዛ የት ትሄዳለች? ታቀበታለች፣ ጠንቃቃ ሴት ነች፣ ስለዚህ ራሷን ታቅበታለች በማለት እሱም አብታያት ይላታል። ዳይመንድ ደግሞ ለኪንጎ ሱፍ ገዝቶለታል። ምረቃው አሁን አንድ ሳምንት የቀረው ምረቃቱ ሱፉን ገዝቶ አምጥቶለት አሳይኝ ምንድን ነው ሲለው መቼም አላሳይህም ድብን ትላታለህ እንጂ ሲለው ምንድን ነው አንተ መደበቅ ጀመርክ እንዴ? ምን ይዘህ ነው? ለምን አታሳይኝም? አሁን ሆዴን ለማባባት ነው እንደዛ የምትለው መቼም አላሳይህም ይለዋል። እና አሁን እንዴት አረከ ለምረቃው ሲለው እህቴም ስልክ አልደወለችም እና ምንም ልብስም አልገዛሁኝም በማለት ያወራል። እንዴ ባለፈው ገንዘብ ሊካልህ ነበር ሲል እሱን ደግሞ ለክፍያ ከፍየዋለሁ አሁን ምንም ብር የለኝም ይላል። በዛን ሰዓት እና አሁን ምን እንደማረግ ግራ ገብቶኛል ሲል ይሄን ልብስ አውጥቶ ይሰጠዋል። እሱም በድንጋጤ በደስታ እኔ አላምንም እኔ አላምንም ወንድሜ ወይኔ በማለት እሱም እቅፍ አድርጎ ይሲመዋል። እና እኔ እኮ ወንድምህ ነኝ ደግሞ ይሄን ሁሉ ጨሌ እንዴት ኬት ያመጣኸው ኬት ያመጣኸው ብር ነው ይሄን ሁሉ ለመግዛት የቻልከው ይለዋል። እሱማ ተው እንዴ ከሰማይ ወረደ ልበለህ እንዴ ይለዋል።